ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ ቅዱሳን፣ በያላችሁበት በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራም የምትከታተሉ ወገኖች፣ ጸጋና ሰላም ከሁላችን ጋር ይሁን። ይህ ድንቅ ፍጻሜ የእንግዳ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር እንደረዳን መጠን ሌላ የሕይወቱን ተሞክሮ የሚያስተምረንና ባለፈባቸው መንገዶች ጌታ ኢየሱስን ያየ፣ ያገኘ፣ የተረዳ፣ አሁን ደግሞ ቀሪው ዘመኑን ጌታን ለማገልገል የሰጠ ወንድም ይዤላችሁ መጥቻለሁኝ። እርግጠኛ ነኝ በጣም ብዙ ቅዱሳን ይህን ወንድም ታውቁታላችሁ። ዘማሪ ሀብታሙ ሽብሩ ዛሬ ከኛ ጋር ይሆናል። መልካም ቆይታ ይሆንላችሁ። ሀብትዬ ጤና ይስጥልኝ።
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆይ።
ሀብታሙ ማን ነው ከሚለው ጥያቄ ብንጀምር ሀብትዬ ምን ይመስልሃል?
ሀብታሙ ያው ቀድሞ አስተዋውቀሃል። ሀብታሙ ማለት የሶስት ወንድ ልጆች አባት፣ የአንድ ሚስት ባለቤት፣ በሕይወት ዘመኑ ሁሉ እግዚአብሔርን እያገለገለ በተለይ በዝማሬው እያገለገለ ሲኖር የነበረ፣ አሁንም እንደዚሁ ያለ መንፈሳዊ ወንድም ወይም ደግሞ መንፈሳዊ የእግዚአብሔር አገልጋይ እባላለሁ። ሀብታሙ ማለት ይሄ ነው።
ያ ሀብቴ እንግዲህ ብዙ እንጫወታለን። ያለፈው ህይወት ያሳለፍነው ህይወት በቀደመው አገልግሎት ጊዜ ያው ብዙ መውጣት መውረዶች አብረው ነበሩ። አሁን ደግሞ በአዲሱ አገልግሎት ላይ እግዚአብሔር እንደዚሁ አብሮ አሰልፎናል እና ክብር ለእግዚአብሔር ይሁን። ጌታን ያገኘበት አጋጣሚ እንዴት ነው? እስኪ እሱን አጫውተን።
ይሄ በጣም ድንቅ ጥያቄ ነው። ጌታን ያገኘሁበትን አጋጣሚ ከማውራቴ በፊት ያው እንደታወቀው ያው ሰዎችም እንደሚያውቁኝ እኔ ያው በኦርቶዶክስ ቤተክርስቲያን ያደግኩ፣ በዝማሬውም በተለያየ ሁኔታ እየገባው በሰንበት ትምህርት ቤት በየትኛውም ሁኔታ ሳገለግል የነበርኩ ሆኜ እዛ በማገለግልበት ሰዓት ነው እንግዲህ ጌታን ለማወቅም እንደገና ደግሞ ለመረዳትም በተለይ በዝማሬው አካባቢ ላይ ስለሆነ የምንሰራው ስለምንጽፍም ማንበብ ስላለብን በዛ ሁኔታ ነው እንግዲህ ጌታን ለማግኘት ይሄ የማግኘት አጋጣሚውን ያገኘሁት። ምንድነው ጌታ እንግዲህ ያው ከዘላለም በፊት የታቀደውን ነገር ነው በእኛ ላይ የሚያደርገውና እንግዲህ በዛች ሰዓት ወይ ደግሞ በዛች ጊዜ ላይ የዮሐንስ ወንጌል ምዕራፍ 3 በቃ ሙሉን ወንጌሉን አነበው ነበር እና ያው በነገራችን ላይ የዮሐንስን ወንጌል ያው የማይወደው የለም። ያው ትልቁ የሚባለው በተለይ ደግሞ ለኔ ትልቁ የሚባለው የእግዚአብሔር ሀሳብ ነው ብዬ አምናለሁ። ሁሉም የእግዚአብሔር ሀሳብ ቢሆንም ደግሞ በታላቅ ደረጃ በመልካም ማለት በተሻለ ሁኔታ መለኮታዊ እውቀትን ያገኘንበት ስለሆነ ማለት ነውና እሱን እያነበብኩኝ አስታውሳለሁ። ለኒቆዲሞስ ኢየሱስ ያስተማረውን አንድ ትምህርት ነበረና ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አያይም ይላልና እና እኔ ከምኖርበት የእምነት ሀሳብ ወይ ደግሞ ካደግኩበት ከኖርኩበት ጋር ትንሽ የተለያየ መሰለኝ። ያው በወቅቱ ታውቃለህ በጣም እኛ ሃይማኖታችንን የምንወደው ሃይማኖታችንን የምናከብረው እና ብቻ እያነበብክ ስትመጣ ካለህበት ነገር ጋር መጽሐፉን ታመሳክረዋለህ። ከኛ ሀሳብ ይልቅ ደግሞ ከተማርነው ካወቅነው ይልቅ ደግሞ መጽሐፉ የተሻለ ስለሆነ ያው መጽሐፍ እያስተማረን ይመጣል ማለት ነው። ያ ጥያቄ በልቤ ውስጥ አጫረ ማለት ነው። ምን ማለት ነው? ያው እንግዲህ ያው የእግዚአብሔርን መንግስት እንወርሳለን ብለን ነው ሃይማኖትንም የመረጥነው የእግዚአብሔር ቤት ብለን የመረጥነው እና ያ ነገር ልዩነት ፈጠረብኝ እና በዛ ወቅት ላይ መሰለኝ ይሄ ጌታን ለማወቅ ጉጉቱ ኖሮኝ ወደኋላ ደግሞ ተመልሼ የዮሐንስ ወንጌል ምዕራፍ 1 ቁጥር 12ን ሳነብ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እና ለተቀበሉት ማን ነው?
ተቀበሉት ሁሉ
ኢየሱስ። ኢየሱስን በመቀበል የልጅነትን ስልጣን የእግዚአብሔርን የልጅነት ስልጣን የሚሰጠን ራሱ የተቀበልነው ኢየሱስ መሆኑን በቃ ብዙ ነገሮች ከዛ ጥያቄ በጥያቄ ጥያቄ በጥያቄ ሆነ። ከዛን ጊዜ ጀምሮ ይመስለኛል ጌታን ያገኘሁበትን አጋጣሚ የጀመርኩት።
ያ እንግዲህ አድማጮቻችን እንዲገነዘቡት የምንወደው ነገር ምንድን ነው? ጌታ እንዴት አገኘኸው፣ ጌታን መቼ ተቀበልክ የሚሉ ጥያቄዎች ለአንዳንድ ተመልካቾች ግራ ሊያጋቡ ይችላሉ። ጌታን በወል መቀበል፣ በጋራ መቀበል፣ በህብረት መቀበል አይቻልም። በግል የምንቀበለው ነው። ጌታ ኢየሱስን ለተቀበሉት ሁሉ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ስልጣንን ሰጣቸው። ልክ ኒቆዲሞስን በግል እንዳገለገለው ሁሉ፣ ዳግም ካልተወለድክ እንዳለው ሁሉ እያንዳንዱ ሰው የሚወለደው በግል ነው የሚወለደው። እንኳን ከጌታ ከቤተሰብም በግል ነው የምንወለደው፣ ለብቻ ነው። ታላቅ ታናሽ በየቤቱ አለ እና እሱም ማለታችን ነው። አሁንም ቢሆን ማንም ሰው በግሉ ጌታ ኢየሱስን አዳኙና መድኃኒቱ አድርጎ ተቀብሎ ዳግም እስካልተወለደ ድረስ የእግዚአብሔርን መንግስት ሊያይ ወይም ሊገባ ሊያገኝ አይችልም። የታወቀ ነው። ስለዚህ ሀብትዬ እንግዲህ በዛ ወደ ዝማሬው አገልግሎት መጣ ማለት ነው። በዝማሬ አገልግሎት ቆየህ ማለት ነው። ይህን እውነት በልብህ ይዘን የቆየኸው እንግዲህ የሆነ እርሾ ነበርህ ማለት ነው አይደለ? እርሾዎች ነበሩ። በቃ እንድትመረምር እንድትጠይቅ የሚያደርጉ ደግሞ ጥያቄዎች ሳይመልሱ ቀር የበለጠ ትጓጓለህ፣ ትመረምራለህ፣ የበለጠ እረፍት አታገኝም እና ምክንያቱም ሰው እግዚአብሔርን አገለግላለሁ እስካለ ድረስ በተገለጠው ልክ እግዚአብሔር ማወቅ አለበት። ለምን እግዚአብሔርን እያገለገልከው ስለሱ ለምን ድሃ ትሆናለህ? ለምን እውቀት ይገደባል? አንዳንድ ጊዜ እኮ መመርመር እንደ ኃጢአት ይቆጠራል። መጠየቅ እንደ ኃጢአት ይቆጠራል። አንተ እንትን አንተ እንትን የሚል ስም ታፔላ ይለጠፋል። እና ይሄንን እኛ ሳናቀው ከልጅነት ዘመን ጀምሮ ሲለጠፍልን ነው የኖርነው። Finally ግን መጨረሻው ሰዎቹ ሳያውቁ ትንቢት ነው የተናገሩ እስክትል እውነት ሆኖ አገኘነው። እኛ በማናውቅበት ደረጃ ግን እንደዛ ሆነ ማለት ነው። ገብቶሃል። እኔ አስታውሳለሁ ስሰብክ አይንን ጨፍን ነበረ እና ተው ተብዬ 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 ተለምኜ እሺ እላለሁ። ሳላቅ ነው የምጨፍነው። እባክህ ስለ እግዚአብሔር አንተ ልጅ እባክህ አይን አትጨፍን ይሉኛል፣ እጨፍናለሁ። እና ይሄን ማድረገው ፍቼ ገብርኤል ሳገለግል ነው ብታምን ባታምንም። እና እንደዚህ አይነት አገልግሎት ነበረኝ ማለት ነው። አላውቀውም እኔ አይኔን ስጨፍን የሆነ ነገር ስገባ አይኔን ጨፍናለሁ፣ እወጣለሁ ከራሴ ማለት ነው። እና ያኔ ሰዎች ይሄ ልጅ ይሄ ልጅ ይሉሃል፣ እንደዛ እንደዛ ይሉሃል። ከዛ ቀስ እያሉ ሳታውቀው ወደማታውቀው ወደሚያውቅህ ግን ወደሚያውቅህ ያስጠጉሃል ማለት ነው። በጣም በጣም በዝማሬ ብዙ አገልግለሃል። በጣም ብዙ ዝማሬዎች ደርሰሃል። ብዙ ዘማሪያን ዝማሬዎች ከአንተ ወስደዋል። በእውነት በአንድ ወቅት በኦርቶዶክስ ቤተክርስቲያን የነበረውን የዝማሬ ማዕበል፣ የዝማሬ አብዮት ካቀጣጠሉት ሰዎች መካከል ያለምንም ጥያቄ ያንተ አሻራ፣ እግዚአብሔር ባንተ ውስጥ ያስቀመጠው ጸጋ በጣም የሰራበት ነው እና በእውነት ነው የምነግርህ፣ እያገለገልን በጣም የምንደሰትባቸው በጣም ብዙ ዝማሬዎች ነበሩ። ብዙ ወንድሞች እህቶች ከአንተ ዝማሬዎች ወስደዋል። እንደው በጣም ማትረሳው፣ በጣም ልብህ የሚረካበት፣ አሁን እንኳን ብትዘምረው proud የምታደርግበት ዝማሬ የትኛው ነው?
ያው እኔም ዘማሪ እንደመሆኔ መጠን ያው ድርሰቱ ላይ ብቻ ሳይሆን ዝማሬው ላይም ስላለሁበት የኔ ነው ወይስ የወንድሞቼ የሰጧቸው የእህቶቼ ነው? ይሄንን ግልጽ አድርግልኝና ወደ ቀጣዩ እንሄዳለን።
ጥሩ ነው። አሁን እንግዲህ ለምሳሌ ለተለያዩ እህቶችና ወንድሞች ዝማሬ ሰጥተሃል። ለእነሱ ከሰጠኸው ለምሳሌ አንድ ብልህ፣ አንተ ደግሞ ከዘመርካቸው ብዙ ዝማሬዎች መሀል በጣም የምትወደው ልብህ የሚያርፍበት አንድ፣ ሌላውን ትተህ ነው አንድ ብልህ እሱን እስኪ እሱን።
በጣም እንግዲህ ያው interview እንግዲህ እንደዚህ አይነት ቃለ መጠይቆችን ስናደርግ እንዳይደጋገም ከዚህ በፊትም ያልኳቸው ነገሮች ስላሉ ያው life ኤ ስለሆነ እርግጥ ያው ቢደጋገምም ምንም ችግር የለውም። ግን ከዝማሬዎች ካልኳቸው ውጭ ብል ደስ ይለኛል። ከዚህ በፊት ካወራኋቸው ካልኳቸው ውጭ ብል ደስ ይለኛል እና አረሳም። እንግዲህ እንዳልኩ ግን በአስተዳደጌ ላይ፣ የመጀመሪያ አስተዳደጌ ላይ ያው ሰንበት ትምህርት ቤት በህፃናት አገልግሎት በህፃናት ክፍል ውስጥ ነበረና ህፃን ሆኜ ነው የጀመርኩት ያው ቤተክርስቲያን ውስጥ፣ ያው still እስካሁን ድረስ አለው መንፈሳዊ አገልግሎት። እና የታድሶ እንቅስቃሴ ስለነበረ በወቅቱ በጣም ልብን የሚሰብሩ፣ ልብን የሚነኩ፣ በቃ ልብን የሚያቀልጡ ዜማዎችን እሰማ ነበረ። ቃሉ ምን እንደሆነ እሱ እኔ የተወለድኩበት ሀገር ደነባ ይባላል።
የት ማለት ነው እሱ?
ሰሜን ሸዋ ክልል ሆኖ ከደብረ ብርሃን 45 ኪሎ ሜትር ርቃ የምትገኝ ትንሽዬ መንደር ናት፣ ትንሽዬ ከተማ እና እዛ ነው ያደግኩት። እዛ ጊዮርጊስ የሚባል ቤተክርስቲያን ነው ሰንበት ትምህርት ቤት በህፃንነት ያው ያገለገልኩት እና ወይ የገባሁት የተማርኩት። እና በወቅቱ የሰማኋቸው መዝሙሮች ነበሩና እነሱ በቃ ዜማ እንድሰማ፣ በቃ መዝሙር እንድሰማ፣ በተለይ እኔ በጣም ዜማ ስለምወድ ማለት ነው፣ እንድሰማ አደረጉኝ። ቋንቋዎቹን ቃላቶቹን ላላስተውላቸው እችላለሁ ልጅ ስለነበርኩኝ። በቃ ዝም ብሎ ግን ዜማው ሳበኝ እና እያጠናን እያጠናን እየተለማመድን አዎ፣ በደንብ የማስታውሳቸው መዝሙሮች አሉ።
የምታስታውሳቸው ዜማዎች አሉ? በል እስኪ የምታስታውሳቸው ዜማዎች።
አንድ ባለፈው የዘላለም ቤቴ ብዬ ዘምሬያለሁ። ሌላ ደግሞ ሁለተኛው ምንድን ነው? እና ጥንት ከሰማኋቸው መዝሙር አንዱ ምንድን ነው? አምላኬ መጠጊያዬ የኔ ኃይል ባገኘኝ በታላቁ መከራ ይረዳኛል፣ ካገኘኝ ከታላቁ መከራ ይረዳኛል የሚል ነው። ልጅ ሆኜ ነው የማስታውሰው።
ይሄ ውስጥ ቀርቷል።
ዘምሬም አላውቅም። አዎ፣ ምክንያቱም በወቅቱ ወዲያው እኛ መዘመር ስንጀምር ይመስለኛል እንዲህ አይነት መዝሙሮች ተከለከሉ፣ ያው ታገዱ። እዛ no፣ ይሄ የኦርቶዶክስ ስርዓት አይደለም፣ የታድሶ ነው። ያው ታድሶ ነው የሚባለው ሀሳብ እንዳሁኑ አይደለም። እንዳሁኑ መልካም ነው፣ ገብቷል። እንዳሁኑ መልካም ነው፣ ግን በወቅቱ ግን ልክ እንደ ቤተ ክርስቲያን ማፍረስ ያው ብዙ ሰዎች ወጥተዋል በዛ ምክንያት ማለት ነው ስለተባለ ተከለከለ፣ ታገደ። እና ብቻ በተወሰነ ጊዜ 2 ዓመት ነው 3 ዓመት ከቆየሁ በኋላ እንደገና ተመልሼ ሄድኩ። እዛ ሰንበት ትምህርት ቤት አቋርጬ ነበር መሀል ላይ ማለት ነው። ስሄድ የምዘምራቸው መዝሙሮች፣ የምሰማቸው መዝሙሮች ናፍቀውኝ ነው የሄድኩትና ስሄድ የሉ፣ ስጠይቅ ተከልክሏል ተባለ እና የምንዘምረው ግዕዝ መዝሙር ነበረ፣ ግን ሊወጡ አልቻሉ። እኔ ምንም በቃ የመጀመሪያ የሰማሁት ዜማ ስለሆነ ከልቤ ውስጥ ሊወጡ አልቻለም። የሚመጡት መዝሙሮች ሁሉ በፍጹም ሊጥሙኝ አልቻሉ፣ በፍጹም። ከዛ እግዚአብሔር እያሳደገ እያስተማረ እያበሰለ ለምንድን ነው ወደዚህ ዜማ ውስጥ የማልገባው ብዬ እኔ ልቤ ውስጥ ሊያረካኝ ሊያሳርፈኝ የሚችልን መዝሙር እንድዘምር እግዚአብሔር ረዳኝ። በዛ ምክንያት ነው ወደ ዜማ ውስጥ የገባሁት። ወደ ዜማ ውስጥ ስገባ እንግዲህ እንዳልኩ ስላሴ ደብረ ብርሃን ስላሴም አገልግያለሁ። ከዛ በኋላ ደግሞ መላ አገሪቷ ላይ ያው አልበሜ ከወጣ በኋላ ያው እስከ ቁጥር 6 ስለነበረኝ እዛ መዝሙር አልበሜ ከወጣ በኋላ ዞሬ አገልግያለሁኝ እና በመካከል ላይ ከሰራዋቸው ወይ ደግሞ ከሰጠዋቸው የመጀመሪያ መዝሙሬ የምወደው በጣም የማከብረው ታላቅ ወንድሜ ዳግማዊ ደርቤ እና ዳግም ማለት ደግሞ ያው እዛው ሰንበት ትምህርት ቤት ሆኜ መዝሙሮችን ሲዘምር በቃ የምሰማው በጣም የምወደው ነበረ። ደግሞ እግዚአብሔር ደግሞ ያው ሲፈቅድ አሳድጎኝ እንደዛ የምወደውን ሰው ጭራሽ መዝሙርን የምወደው ሰው ደግሞ ዜማና ግጥም ደግሞ አብሬ ከእሱ ጋር እንድሰራ እግዚአብሔር ረዳኝ።
አንተን አሳድጎ ምን የሚለውን ዝማሬ ነው ከዳግም ጋር የምትወደው?
አበረታኝ ፍቅርህ የሚል መዝሙር።
እስኪ ትንሽ በል።
አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ።
ሀብቴ፣ እኔ በእውነት ነው የምልህ ከዛሬ በፊት ከዚህ ሰዓት በፊት ይሄ መዝሙር ያንተ መሆኑን አላውቅም። አንተ የሰራው ዝማሬ መሆኑን አላውቅም። ምክንያቱም ከጫፍ ጫፍ የተዘመረ ዝማሬ ነው።
ከጫፍ ጫፍ።
ከጫፍ ጫፍ።
በጣም እግዚአብሔር ስለዚህ አመሰግን ነበረ።
ዳግምም በጣም በጣም ነው የሚታወቀው በዚህ ዝማሬ።
ውይ አዎ፣ በጣም እሱም በጣም ጎበዝ ዘማሪ ነው። ያው still በጣም ነው የምወደው።
Of course,
ይናፍቀኛል። አሁን አሁን ይናፍቀኛል። ምክንያቱም በጣም ጌታን የሚወድ፣ ጌታን የሚያከብር፣ በእውነትና በመንፈስ የሚያገለግል፣ ለእኛ እንዳውም ጥሩ ምሳሌ ሲሆነን የነበረ ወንድሜ ስለሆነ Still አሁንም እወደዋለሁ።
እግዚአብሔር ይመስገን። አንተ ከሰራቸው ዝማሬዎች፣ አንተ ከዘመርካቸው ደግሞ
እኔ ደግሞ ከዘመርኳቸው እንደዚሁ አንድ አለ። ይሄ አሸነፍን የሚል ነው። እንዲሁ አይነት ነው። ባቲ ቅኝት ላይ ያለ ነው።
ሸነፍን።
አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ አሸነፍን በእግዚአብሔር፣ አሸነፍን በአማኑኤል፣ ጠላት ወድቆልናል እልል እንበል።
ይህም በጣም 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 የታወቀ፣ በጣም የተዘመረበት፣ በየኮንፈረንሱ በየጉባኤው ላይ በጣም በጣም የተዘመረ በጣም ጌታ ይባረክ።
በጣም ያመለክንበት። በጣም
ምንድን ነው አሁን ባለህበት አዲስ የእምነት ህይወት ውስጥ አዲሱ ነገር ብለህ የምትለው ነገር ምንድን ነው ሀብትዬ?
አሁን በምኖርበት ህይወት ውስጥ አዲሱ ነገር የምለው ምንም ጥርጥር የለው ኢየሱስ ነው።
አሜን።
ኢየሱስ በዛኛው ቤት ስንጠራው እየተሳቀቅንም ብቻ ከመጥራታችን በፊት ኢየሱስ የሚለው ሲጠራ እንደነግጥ ነበረ። ድንግጥ የምንለው ነገር ነበረ። ምክንያቱም እንዲህ በድፍረት ዝም ብለህ ብቻውን ኢየሱስ አትልም እና እኔ ሁሌ ጥያቄ የሚሆንብኝ ኢየሱስ ብለው በሌሎች ሰዎች ላይ ስሰማው እደነግጥ ነበረ። ያው በተማርነው ነው፣ ያው ባወቅነው፣ እነሱ በሰፉ ልክ ስለሆነ እንትን ስንል ማለት ስናገለግል የነበረው ማለት ነው። እና ቀስ እያልን ግን እየለመድነው መጣን። አሁን እኔ ኢየሱስ ስል አጋንንት እንደሚደነግጥ አምናለሁ። ኢየሱስ ሲል አጋንንት እንደሚንቀጠቀጥ አውቃለሁ። በዚህ ሰዓት እኔ ኢየሱስ ስል ሰው ልቡ ድንግጥ ካለ ሰውየው ሳይሆን እሱ ውስጥ ያለው አጋንንት እንደተንቀጠቀጠው ደግሞ እንደደነገጠ ነው ማምነው። እና በወቅቱ ስላልተወለድኩኝ ኢየሱስንም ዘሩ ውስጤ ስለሌለ ስለማላቀው ይመስለኛል ኢየሱስ ሲባል እደነግጥ ነበረ። ልክ ግን ከተወለድኩ በኋላ አዲሱን ነገር ልነግርህ ነው። ከተወለድኩ በኋላ ግን ኢየሱስ ካላልኩ ነው እኔ የሚያመኝ። ኢየሱስ ካላልኩ ነው እረፍት ማጣው። በቃ ቀኑን ሙሉ ኢየሱስ እያልኩ ብውል ማለት ነው ልቤ እየሰፋ ልቤ እየቀለጠ ነው እንጂ የሚሄደው አንዳች አንዳች ጭንቀት በውስጤ ሊኖር አይችልም። እና ስለ እሱ ስም ብዙ ሰዎች ተገድለዋል። ብዙ ሰዎች ዋጋ ከፍለዋል። በመጋዝ ተሰንጥቀዋል። ብዙ ሰዎች በዘይት ተቃጥለዋል። ለካ ስሙም እስከዚህም ያደርጋል እና በጣም ነው የምወደው። እና ለእኔ አዲስ የምለው አሁን ባለው ጌታን ካገኘሁ በኋላ፣ ጌታን ከተቀበልኩ በኋላ፣ አዲስ ፍጥረት ከሆንኩ በኋላ አዲሱ ለነገር ለእኔ ኢየሱስ ነው።
ሃሌሉያ። ሀብቴ የተባረከ። እውነት ነው። መጽሐፍ እንደሚለው ከስም ሁሉ በላይ ያለ ስም ነው። መዳን የሚገኝበት ብቸኛ ስም ነው። እኔ መንገድ ላይ እየሄድኩኝ ድንገት ሰዎች በኢየሱስ ስም ካሉ ዞር ብዬ ሳላይ አልፌ አላውቅም። ልክ ስሙ እንደጠራ ሰው ልክ ስሜን እንደጠሩ ዞር ብዬ ደንግጫ ያለሁ ኡፍ እላለሁ። ተመስገን። ይርብሃል፣ ይርብሃል፣ አዎ ይርብሃል፣ ይጠማሃልና ቤተሰቦች ለእኔም አዲስ ነገር ሌላ ነገር አይደለም።
ዘሩ እኮ ውስጥ ስላለ
በጣም ብዙዎች አሁን ሃይማኖት የተቀየረ ይመስላቸዋል። ሃይማኖት እግዚአብሔር አልፈጠረም። ሃይማኖትን እግዚአብሔር አያውቅም። እግዚአብሔር ኦርቶዶክስ የሚባል ሃይማኖትን አያውቅም። ጴንጤን አያውቅም። ሃይማኖትን ካቶሊክን አያውቅም። እግዚአብሔር የሚያውቀው በልጁ በክርስቶስ አዲስ ፍጥረት የሆነውን ሰው ብቻ ነው የሚያውቀው። ስለዚህ ለአንተ አዲሱ ነገር ይሄ ነው። ትተነፍሰዋለህ፣ ትኖረዋለህ። ብቻውን ተድላ ደስታ፣ ምቾትህ፣ ክብርህ፣ ማአት ነገር፣ ዘላለምህ።
አሜን።
Wow!
አሜን።
ክብር ለእግዚአብሔር ይሁን። ይሄ በጣም ትልቅ ነገር ነው። አገልግሎት አሁን በይፋ ጀምረሃል።
አገልግሎት አሁን በቅርብ ጀምሬ ነው፣ ያው ከአንተ ጋርም የተገናኘ ነው። አሁን በቅርብ አንድ 6-7 ዓመት ያው ቤታችን እያሳለፍን ትምህርትም እየተማርን መንፈሳዊ ትምህርቶች ማለት ነው። ምክንያቱም በፊት ከነበረው በተሻለው ሁኔታ ኢየሱስን መግለጥ ስላለብን ነገ እግዚአብሔር ትልቁ መድረክ ላይ ቢያቆመን ምንድን ነው የምንለው ነው።
በእውቀት
ገብቶሃል? እኛን ነው የምናወራው፣ እኛን ነው የምንሰብከው፣ ታሪካችንን ነው የምናወራው ወይንስ በእኛ ሁኔታ የሚገለጠውን የእግዚአብሔር ልጅን ኢየሱስን ነው? እና ይሄንን ለማውራት ይሄንን ለመመስከር ቁጭ ብሎ እስክሪብቶና ደብተር ይዞ መማር ያስፈልጋል ብዬ አስባለሁኝ። እና እዛ የነበረን ደግሞ ዝና፣ እዛ የነበረ ትልቅነት ደግሞ ሰው የሰጠን ዝና ነው። እዛ ሰው የሰጠን ዝና ላይ ደግሞ ኢየሱስን መስክረን አይደለም፣ ኢየሱስን አውርተን አይደለም፣ ስለ ሰዎች ብዙ ብለን ነው የታወቅነው። እና ለዛ ነገርም ሞተን ገብቷል። ለዛ ነገር ሞተን ነው የመጣ ነው። ደግሞ የሞተ ሰው አይነሳም። እኛ እንሞታለን፣ ኢየሱስ ግን በእኛ ላይ ሕያው ይሆናል። አዎ ለኃጢአትም ለበደልም ለሃይማኖትም ለስህተትም ሞተናል። አሁን ደግሞ ለጽድቁም ለልጅነቱም እንደገና ደግሞ ለስሙ ለኢየሱስም ደግሞ ሕያው ሆነናል።
አሜን።
ስለዚህ ያ ስለሆነ የምንናገረውና የምናወራውን ነገር መማር ስላለብን ያው ጊዜ መውሰድ ነበረብን።
ስለዚህ እነዛ ጊዜዎች አልፎ አሁን ወደ አገልግሎት መጥተሃል።
ወደ አገልግሎቱ መጥቻለሁ። ብዙ ሰዎች ዘገየህ ይሉኛል፣ አትወጣም ወይ ይሉኛል፣ አትዘምርም ወይ ይሉኛል፣ አታገለግልም ወይ ይሉኛል። እኔ ደግሞ አባቴን እጠይቀዋለሁ፣ ቆይ ይለኛል፣ ጠይቀዋለሁ፣ ቆይ ይለኛል። እና አንዳንዴ የእግዚአብሔርን ቀን መጠበቅ ስኬታማ ያደርግሃል። በቀኑ ሲያስጀምር ራሱን ችሎ ራሱ ነው በአንተ የሚሰራው።
አሁን ያለው ከዚህ በኋላ ይቀጥላል ብለህ የምታስበው አገልግሎት በተለመደው እግዚአብሔር ባመጣ ባስለመደህ በዝማሬው ነው ወይስ ሌላ የተገለጠ ጸጋ አለ የምትገለጥበት?
አዎ፣ በጣም ይሄ ላውራውም የነበረው ሀሳብ ስለነበረ ነው። በዝማሬው በኃይል፣ ምክንያቱም ያው ሌላ ነገር የለንም፣ ሰማይና ኢየሱስን ነው የምንዘምረው። ያው ምድርን ያው ከምድር ትንሽ ከፍ ብለናል። ምክንያቱም አሁን ምድርን ብዙ ብለን ነበር አይደል? በጣም ይሰለቻል። ሁልጊዜ ምድርን ማውራት፣ ሁልጊዜ እንዲህ ተደረገልኝ፣ እንዲሆነልኝ፣ እንደዚህ እንደዚህ በቃ አይደል ምድር የሚሸት ነገሮች ብዙ ስላለን አሁን ደግሞ ትንሽ ከፍ ብለን ልጅነት ወዳገኘንበት ስንመጣ ደግሞ በመንፈስ ስንሆን ደግሞ መንፈስ ቅዱስ የሚመሰክረው ኢየሱስን ስለሆነ ለሱ ቦታ ትተናል ማለት ለሱ ቦታ ለቀናል። መንፈስ ቅዱስ እንዳደረገን እንዘምራለን። እርግጠኛ ሆኜ የምነግርህ ያሬድዬ፣ መንፈስ ቅዱስ ደግሞ የሚያደርገን ኢየሱስን እንድናወራ ነው። መንፈስ ቅዱስ የሚያዘጋጀን ኢየሱስን ብቻ እንድናሳይ ነው እና ዝማሬ የኢየሱስ ዝማሬ በብዛት በሙላት ምድር ላይ እግዚአብሔር ያው ጸጋውን ስለሚያበዛልን እናበረክታለን ብዬ አምናለሁ። ከዚህ በኋላ ባለው አገልግሎት ማለት ነው። ሌላው በተጨማሪ ደግሞ በወንጌል በቃል በቃል አገለግላለሁ እና በቃልና በኃይል እንድንበረታ መንፈስ ስለሚያግዘን ቃል አለኝ። ያው እግዚአብሔር የሞላኝ ቃል ደግሞ ኢየሱስ ነው። ላልዳኑት፣ በጨለማ ውስጥ ላሉት ብርሃን ለመሆን በስብከት እገለጣለሁ። እግዚአብሔር ደግሞ ይረዳኛል። ይሄ ነው፣ ሁለቱን አገልግሎቶች ያው አከናውናለሁ ብዬ አምናለሁ።
አምናለሁኝ። እግዚአብሔር ለብዙዎች በረከት እንደሚያደርግህ አምናለሁ። ማንም ሰው በክርስቶስ ኢየሱስ አዲስ ፍጥረት ነው ሲባል ሙሉ ሰው ነው ማለት ነው፣ ባዶ አይደለም ማለት ነው። እግዚአብሔር ብዙ ጸጋ ይገልጣል። እስከ ታመንለት ድረስ እግዚአብሔር ታማኝ ነው እና አሁን መከሩ ብዙ ነው፣ ሰፊ ነው። ሰራተኞች እንደሚለው እግዚአብሔር ሰራተኞች ይፈልጋል። እንደዚህ በር ዘግተው የሚዘጋጁ አገልጋዮችን ጌታ በጣም የሚፈልግ ይመስለኛል። ለምን ወደ መጨረሻው ዘመን እየመጣን ነው። በአንተም አገልግሎት ላይ የፍጻሜ ዘመን ዝማሬዎች አሉ። በጣም ደስ የሚለኝ ነገር በጣም ትልቅ አቅም ያላቸው፣ ጉልበት ያላቸው ዝማሬዎች አሉ። ስለ እነሱ ንገረኝ እስቲ። እንዴት ወደ እነዚህ ነገሮች ልብህ ያዘነበለ ያመጣ?
ያው ይሄ ደግሞ በቃ ሌላኛው ከፍ ያለው ጥያቄ ነው። ምክንያቱም የመጨረሻውን ፍጻሜያችንን የማናወራ ከሆንን ገና ነን ማለት ነው። የምንሄድበትን የምናርፍበትን ያንን ስናወራ ነው እንደውም የጌታ መምጫው እየፈጠነ የሚመጣውና እሱም ልጁ ኢየሱስ ክርስቶስ ነው። ይመጣል። ሲመጣ ሊያከብረን ስለሆነ የሚመጣው። ብዙ ጊዜ ሰዎች ታውቃለህ፣ ምጽአት ሲባል የሚያስፈራ፣ የሚያስደነግጥ፣ ባለፈውም ስናወራ እንደነበረው ማለት ነው። እንደውም እዛ ዘጸአት church ላይ ስታገለግል ብዙ ነገሮችን አንስተህ ነበር፣ ታስታውስ እንደሆነ ማለት ነው። ይሄ አሁን ብዙ ጊዜ ሰዎች እንደውም በአባባል ደረጃ ምጽአት ይምጣብህና ይላሉ። ለምሳሌ ምንድነው? ምጽአትን ለመጥቀስ ነው፣ by the way ጠሆና ነው እንጂ ጸናት። ምጽአት ይምጣብህና ማለት ምንድነው? እግዚአብሔር ይመጣብናል ብለው የሚያምኑ ሰዎች ነው ያሉ። እኛ ደግሞ ስለዳንን፣ ልጆች ስለሆንን፣ ቤተሰቦች ስለሆንን፣ ስለጸደቅን፣ በአብ ቀኝ ስላለን ይመጣልናል ነው የምንለው። እና ጌታ ሆይ ቶሎ ና ስንል ማለት ነው ናፍቀነው ነው። ምክንያቱም ሲመጣ ደግሞ ሊያከብረን የወጣ ዝማሬ አለ።
የወጣ ዝማሬ አለ። ምንድን ነው እሱ?
በመጀመሪያ ልክ ከዛኛው ከኦርቶዶክስ አገልግሎት መጨረሻ አካባቢ ላይ ወደ ቤቴ ልገባ ስል የሰራሁት አንድ አልበም ውስጥ ነው ያለው። ርዕሱ እዩልኝ ነው የሚለው አልበሙ የመጨረሻ መዝሙሬ ነው። እዛ ውስጥ በሰማይ ታላቅ ምስጋና የሚል መዝሙር አለ እና እሱ መዝሙር እንዳልከው ወደፊት ኢየሱስ ሲመጣ በጣም ደምቀንና አሸብርቀን ነጭ ለብሰን የምንዘምርለት ዝማሬ ነው። እሱም ከኛ የሆነ አይደለም። ራዕየ ዮሐንስ ላይ ዮሐንስ በመንፈስ ሆኖ የጻፈውን ሀሳብ ገልብጠን ነው በዜማ እየዘመርን ያለ ነው እና በሰማይ ታላቅ ምስጋና ይላል።
እስኪ ትንሽ እሱ መዝሙር በጣም የተለያዩ ኳየሮች ምንም እየተንሸራሸረ ስለሆነ እስኪ እሱ መዝሙር ትንሽ በለው።
ልክ ነው። ይህን መዝሙር ከመዘመሬ በፊት ያው እኔ ከወጣው በኋላ ያው ቤቴን የተቀመጥኩት ያው መዝሙሩም አገልግሎቱ አልተንቀሳቀሰም። እኛ ካልዘመርነው መንቀሳቀስ ስለማይችል ማለት ነው። በተለይ ከወጣሁበት ቤት ማለት ነው። እዛ ኦርቶዶክስ አይዘመርም። እኔም ወጥቻለሁ። ያ ማለት ግን መዝሙሩ አልተዘመረም ማለት አይደለም።
አልተዘመረም ማለት ነው። ተዘምሯል በተለያየ
በተለያየ እኔ ከጠበቅኩት በላይ በተለይ ታድሶ አካባቢ ላይ፣ ያው እዚህም ወንጌላውያን ህብረት አካባቢ ላይ በደንብ ተዘምሯል። አሁን ደግሞ በኃይል እየተዘመረ ነው። ምክንያቱም መዝሙሩ የኔ ስላልሆነ መዝሙሩ የሁላችንም ነውና ነገ ስንሄድ የምንዘምረው መዝሙር ስለሆነ እየተዘመረ ነው።
የት ተዘምሯል?
የተዘመረው በዋናነት በደንብ ሲዘምሩት የነበረው የቃለ ዓዋዲ ህብረት ላይ ወንድሞቻችን ብዙ ብዙ ናቸው እዛ ያሉት እና እነሱ በህብረት በማህበር ይዘምሩታል። በሁለተኛ ደረጃ ላይ ፍኖተ አበው የሚባል ማህበር ነበረ። አሁን ፍኖተ ጽድቅ የሆነው፣ በፊት ፍኖተ አበው ነበር የሚባለው እና በደንብ ይዘምሩት ነበር ፍኖተ አበው ላይ ማለት ነው።
ፍኖተ ጽድቅ።
ከዛ በኋላ ፍኖተ ጽድቅ ሆኖ ደግሞ ሌላ ህብረት እንደገና በደንብ አሰባስበው በደንብ ተጠናክረው እያገለገሉ ያሉ ወንድሞች ናቸው። እነሱ ኦርቶዶክስ ናቸው።
ዘምረውታል።
እነሱ ኦርቶዶክስ ናቸው።
ዘምረውታል።
እነሱ ዘምረውት እንዳውም ሚዲያ ላይ ወጥቶ ሲያጨቃጭቅ ሲያከራክር የነበረ ነበር እንዳውም ማለት ነው። ብዙዎች ተደንቀውበታል። አንዳንዴ አንዳንድ መዝሙር ለምን why ተብሎ በትችት ሲመጣ promotion ነው by the way ማለት የተወሰኑ ሰዎች ቢያዝኑበትም ማለት ነው እልፍ ሰዎች ይደሰቱበታል፣ እውነት ስላለው ማለት ነው። እና በጣም ታየ፣ በደንብ ነው የታየው። እና አሁን ደግሞ እኔ የበለጠ ደግሞ በዚህኛው አልበሜ ላይ፣ አዲስ እየሰራው ባለሁት አልበሜ ላይ አካትቼዋለሁ። የበለጠ ደግሞ በደንብ አብረን እንዘምረዋለን። ያው መዝሙሩ ምንድን ነው? በሰማይ ታላቅ ምስጋና ይሰማል፣ የእልልታ ወጀብ መድረኩን ይንጣል፣ ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት። ያው ከሰዓት አንጻር ሰዎች በደንብ
በጣም እኮ የማይጠገብ ዝማሬ ነው በእውነት። ይወስዳል። በቃ የጌታ መምጣት የምር እንድትናፍቅ ነው የሚያደርግህ።
በጣም።
አዎ፣ ለእኛ ministry የተዘመረ ነው የሚመስለው። ለምሳሌ
ስሙ ይባረክ። በመጨረሻ የማስተላልፈው ያሬድዬ አክብረኸኝ፣ ያው በብዙ በአገልግሎት አብረን አሳልፈናል እና አክብረኸኝ ለዚህ ministry የጌታን ነገር እንድንጫወት ስለጋበዝከኝ እጅግ አድርጌ አመሰግናለሁ። ከነ ልጅ ከነ ባለቤት እጅግ ተባረክ። በዛ ላይ ደግሞ የጀመርከው ministry በጣም በጣም አሁን ከማውቃቸው በተለይ እያየኋቸው ካለው በጣም ለየት ያለ በጣም ልብን የሚሞላ የሚያረካ ነውና እርግጥ ተግዳሮት ይኖረዋል። ምክንያቱም ብዙዎቹ ይመጣል የሚለውን ነገር አላሰቡበትም ይመስለኛል እና ብዙ ተግዳሮት ሊገጥምህ ይችላል እና ዋናውንና የመጨረሻውን ትልቁን አገልግሎት ስለሆነ እያገለገልክ ያለኸው ያስጀመረህ አብሮህ ነው፣ ያስጀመረ ያስቀጥልሃል እና ገና በብዙ ministry ይሰፋና ብዙ ሰዎች የሚያርፉበት ይሆናል። በጣም ነው ደስ ያለኝ። ሌላው ምንድን ነው ወንድሞች ማነው ቤተሰቤን ማመስገን እፈልጋለሁ። ቤተሰቤን ማለት ትዳሬን ማመስገን እፈልጋለሁ። ቤትዬ አመሰግናለሁ። በእውነት በብዙ ክብር አሁን አለሁበት ደረጃ እንድደርስ ነገም እንደዚሁ ነው። ምክንያቱም ትላንትና በመከራ አብረሽኝ በብዙ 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 ነገር አሳልፈሻልና በርታ፣ አይዞህ እያልሽኝ እያጠነከርሽኝ እየመከርሽኝ በእውነት ከጌታ ቀጥሎ ክንድ፣ ኃይል፣ እጅ ሆነሽኛልና እጅግ አድርጌ አመሰግንሻለሁ፣ እወድሻለሁ፣ አከብርሻለሁ። ልጆቼ ተባረኩ። እናንተንም እንደዚሁ አመሰግናችኋለሁ ስላልሰለቻችሁኝ፣ ብዙ ነገር እያማራችሁ ብዙ ነገር እየፈለጋችሁ ግን ያ ነገር ሳይሆን ፍቅር በልጦባችሁ ስለተረዳችሁኝ እጅግ አድርጌ አመሰግናለሁ፣ እወዳችኋለሁ። ይሄ ነው እንግዲህ የመጨረሻ ሀሳቤ።
በጌታ የተወደዳችሁ ቅዱሳን ከወንድሜ ከዘማሪ ሀብታሙ ሽብሩ ጋር የነበረኝ ጊዜ ይሄንን ይመስላል። በእርግጥ ከህይወቱ ካለፈበት ደግሞ አሁን ካለበት እንደተማራችሁ ተስፋ አደርጋለሁ። እንግዳችን በተሰኘው በዚህ በድንቅ ፍጻሜ ፕሮግራም ላይ ህይወታችሁን ማጋራት የምትፈልጉ ብንገልጠው ለተመልካቾች ትምህርት ይሰጣል፣ ጽናት ይሆናል፣ ምክር አለው፣ ያጽናናል የምትሉት ህይወት ተሞክሮ ያላችሁ ወገኖች እባካችሁን ኑና ጌታ እንዴት እንዳገኛችሁ፣ በተለየ መንገድ ጌታን ያገኛችሁ ሰዎች፣ ጌታን ካገኛችሁ በኋላ የተለየ ተግዳሮትና ፈተና ያጋጠማችሁ ሰዎች ወይም ስለ ክርስቶስ መምጣት የተለየ መገለጥና ራዕይ ያላችሁ ቅዱሳን፣ ሌላም ሌላም ተሞክሮ ያላችሁ ወገኖች ብትመጡ በዚህ ሚዲያ ላይ ተስተናገዳላችሁ። ልዑል አምላክ እግዚአብሔር በያላችሁበት ቦታ ጸጋና ሰላም ከእናንተ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።